እንደምን ከርማችኋል ኢትዮጵያውያን ወንድም እህቶቼ፣ ሰላም ናችሁ ወይ? በዛሬው ሼህ ሁሴን ጅብሪል ምን አሉ በሚለው ፕሮግራማችን አንደኛ ወያኔዎች ምንም አይነት እዝነት እንደሌላቸው፣ የሴት ልጆችን ጡት እንደሚቆርጡ፣ የወንድ ልጆችን ብልት እንደሚቆርጡ፣ ወያኔዎች በሀገር ውስጥም ይሁን ከሀገር ውጭ ኢትዮጵያውያንን እያሳደዱ እንደሚገሉ፣ እንዲሁም ወያኔዎች ወንድ ልጅን እንደ ሴት ልጅ እንደሚደፍሩ እንደሚያስደፍሩና ምንም አይነት ስራ ኢትዮጵያ ላይ መስራት የሚቻለው ከነሱ ጋር ሽርክና በመሆን ወይንም ከነሱ አንደኛቸውን በስራችን መካከል በማስገባት መሆኑን፣ ይህ ካልሆነ ምንም አይነት ስራ እንደማያሰሩት ህዝቡን የተናገሩበትን የሼህ ሁሴን ጅብሪልን ትንቢት አብረን የምናይ ይሆናል። ይህንና መሰል አስገራሚ፣ አስተማሪ፣ አስደናቂ የሆኑ ቪዲዮዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን ታገኛላችሁ እላለሁ። አሁን ቀጥታ ወደ ሼህ ሁሴን ጅብሪል ትንቢት። ታገር ሰው ቢሰደድ ተገሎ ቢሞት በውጭ አገር ቢሆን በኢትዮጵያ መሬት የወያኔ ሴራ ተንኮል አለበት። ወያኔ ሳይፈትላት ሳይጎነጉናት አገላብጦ ሳያይ ሳይፈርምባት ሌላ ሰው ብቻውን አይችልም መስራት። አገሯን እንዲህ ነው የተቆጣጠሯት። ሰዎች ይቅርባችሁ እነሱን ንቀት። እኔ ተዚህ በላይ ሰው በጥብጬ አልግት። ወያኔ እንደሆነ የለውም እዝነት። ባፋቸው መርዝ ይዘው በእጃቸው እሳት ስንቱን አቃጠሉት ስንቱን አስፈጁት። ያመለጠ መልካም አላህ ሰትሮት ሳይነቁበት ነቅቶ ሸሽቶ በፍጥነት የሞተውንማ ማን ቆጥሮ ዘልቆት። ሕፃን፣ ሽማግሌ፣ ተማሪ፣ ወጣት ተሸማቆ ሲኖር እነሱን ፍርሃት። ሴት ልጅ ስትደፈር እርጉዝ መጫት በካራ ሲቆረጥ የወላጆች ጡት ሰው ቆዳው ሲገፈፍ እንደ አውሬ እንደ እንስሳት እንደ እንጨት ሲፈለጥ የሰው ጭንቅላት እንደ አውሬ ሲሰለብ የወንድ ልጅ ብልት ወንዱን ልጅ እንደ ሴት እየደፈሩት በሕግ አስከባሪው በጦር ሰራዊት በጠራራ ፀሐይ ሰዎች እያዩት አረ ብለው ብለው ምኑን አመጡት። ይሄ ለሀገራችን ውርደት ነው ቅሌት። እንዴት ኸይር ይመጣል ሀበሻ መሬት? የሀገሩ ችግር ነው የህዝቡ ጥፋት ወይስ የመሪዎች ገዥነን የሚሉት? ምን ብዬ ልናገር አወይ ቃል ማጣት። በሰማችሁት ነገር እንደተገረማችሁ እንደተደነቃችሁ አልጠራጠርም። ይህንንና መሰል ቪዲዮዎች እንደወረዱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። በሚቀጥለው ፕሮግራም እስከሚያገናኘን ቸር ያቆየን። ኢትዮጵያ ለዘላለም ወደፊት ትቅደም።